በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው ወርቁ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። የመንፈስ ቅዱስ ስጦታ በቅዱሳን በሚል ርዕስ አጠር ያለች ቃለ እግዚአብሔርን እንነጋገራለን። የመንፈስ ቅዱስ ስጦታ ወይም የመንፈስ ቅዱስ ጸጋ በቅዱሳን ሕይወት ምን እንደሚመስል እንደ መግቢያ የሚሆን ያክል ነው የምንነጋገረው። እግዚአብሔር አምላክ ሁላችንም እንደምናውቀው ከቅዱሳት መጽሐፍትም እንደምንረዳው እግዚአብሔር አምላክ በባህሪው ዘላለማዊ ነው። እግዚአብሔር በዚህን ጊዜ የጀመረ በዚህን ጊዜ የሚፈጸም የማይባል ዘላለማዊ ነው። መጀመሪያ የሌለው መጨረሻም የሌለው ዘላለማዊ ነው። እግዚአብሔር ቅዱስ ነው፣ የተለየ ነው። እግዚአብሔር ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። በእግዚአብሔር ዘንድ ውሸት የለም፣ በባህሪው ነው። እግዚአብሔር ሁሉን ቻይ ነው። ለእግዚአብሔር የማይቻል ነገር የለም። ከአቅሙ በላይ የሆነ እግዚአብሔር የማይችለው የማያደርገው ይህንስ እግዚአብሔር ማድረግ አይችልም የሚባል ነገር የለውም። በእግዚአብሔር ዘንድ ሁሉ ይቻላል። ሁሉን ቻይ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ያለፈውን ያውቃል፣ አሁን ያለውን ያውቃል፣ ወደፊት የሚሆነውንም ያውቃል። እኛ ከማሰባችን በፊት ምን እንደምናስብ ያውቃል። ያሰብነውንም ያውቃል፣ ወደፊት የምናስበውንም ያውቃል። እግዚአብሔር ወደፊት የሚደርስብንም ያውቃል፣ ከመድረሱ በፊትም ያውቃል፣ ከደረሰም በኋላ ያውቃል። እግዚአብሔር እውቀቱ ገደብ የለውም። ይሄንን ያክል ያውቃል፣ ከዚህ መልስ አያውቅም አይባልም። እግዚአብሔር ሁሉን አሸናፊ ነው። እግዚአብሔርን የሚያሸንፍ የለም። እግዚአብሔር የሁሉ ጌታ ነው። ይሄ በሙሉ የጠቀስኳቸው ነገሮች እግዚአብሔር በባህሪው በስጦታ ያገኘው፣ በተጋድሎ ያገኘው፣ በትምህርት ያገኘው፣ በሽልማት ያገኘው አይደለም። እግዚአብሔር እነዚህ በሙሉ ሌሎችም ነገሮች የእግዚአብሔር ባህሪያት ናቸው። እግዚአብሔር በባህሪው እነዚህ በሙሉ ናቸው። ከዘላለማዊነት እስከ ሁሉ ጌትነት፣ እስከ ንጉሠ ነገሥትነት፣ የነገስታት ሁሉ የጌቶች ሁሉ ጌታ የመሆን ይሄ በሙሉ ማንም የሾመው አይደለም። በምርጫ በምን አይደለም፣ በማሸነፍ በሌላ አይደለም። በባህሪው እግዚአብሔር ይሄ ነው። እግዚአብሔር ይሄ ሆኖ እያለ ለሚያምኑት ደግሞ እግዚአብሔር ለፈቀዳቸው ደግሞ ይሄንን ባህሪ እሱ በባህሪው ያገኘውን በጸጋ ሰጥቷቸዋል። የመንፈስ ቅዱስ ስጦታ በቅዱሳን ስንል እግዚአብሔር በሁሉ የሞላ ነው። ይሄንን በባህሪው ያለው ነው። ይሄንን ግን ከፍሎ ይሄንን ግን ቀንሶ ለቅዱሳን ለፍጥረታት ሰጥቷቸዋል። ከዚህ ከምንድን ነው ከትልቅ ባህሪው ማለት ነው። ከዘላለማዊነቱ፣ ከሁሉም ቻይነቱ፣ ከሁሉን አዋቂነቱ፣ ከሁሉ አሸናፊነቱ፣ ከሁሉም በጸጋ ለፍጥረታት ሰጥቷቸዋል። እሱ ለፈጠራቸው ፍጥረታት ሰጥቷቸዋል። የቤተ ክርስቲያን ሊቃውንት እንደሚያስተምሩት እግዚአብሔር ፍጥረትን ከመፍጠሩ በፊት የነበረበት ዘመን ይሄን ያክላል ተብሎ አይገለጽም። ይሄን ያክል ዘመን ነው የኖረው ፍጥረትን ከመፍጠሩ በፊት እግዚአብሔር 1000 ዓመት 1 ሚሊዮን ዓመት አይባልም፣ አይታወቅም። ያ ዘመን ረጅም ዘመን ነው፣ መጨረሻ የሌለው ዘመን ነው። እግዚአብሔር የነበረው ብቻውን ነበረ። ፍጥረታት የሉም፣ መላእክትም የሉም፣ ሰማይም የለም፣ ምድርም የለም፣ ተራራ የለም፣ ቁልቁለት የለም፣ ምንም ነገር የለም። ምንም ነገር በሌለበት እግዚአብሔር እነዚህ ባህሪያት ግን ሳይጎሉት ነው የኖረው። እግዚአብሔር ለመግዛት የግድ ፍጥረት የሚያስፈልገው አይደለም፣ በባህሪው ንጉሥ ስለሆነ ማለት ነው።
እግዚአብሔር ለጌትነቱ ሌላ እሱ የሚገዛው ሌላ አያስፈልገውም። በባህሪው ጌታ ነው። በባህሪው ክቡር ነው። ይሄ በዚህ ዘመን የኖረው እግዚአብሔር፣ ዘመን ለማይቆጠርበት ዘመን የኖረው እግዚአብሔር፣ ፍጥረታትን ከመፍጠሩ በፊት ዘላለም የነበረው እግዚአብሔር ፍጥረትን ለመፍጠር ሲያስብ ለምን ፈጠረ የሚለውን ይሄ ሰፊ ትምህርት ስለሆነ ወደዚህ ውስጥ ያንገባ። ለምን ፈጠረ የሚለውን ሊቃውንት ሲያብራሩ ክብሩ በባህሪው መቅረቱን አይቶ፣ ክብሩ በራሱ ብቻ የተወሰነ መሆኑን አይቶ ፍጥረትን ልፍጠር አለ። እኛ የተፈጠርነው ፍጥረታት በሙሉ የመጡት እግዚአብሔር ለብቻው በባህሪው ክቡር ሆኖ መኖርን በባህሪው ብቻ የተወሰነ መሆኑን አይቶ ከጸጋው ተካፋይ የሚሆኑ ከጌትነቱ ተካፋይ የሚሆኑ ፍጥረታትን ስላሰበ ነው የፈጠረው። ብቻዬን ልኑር ቢል ይችላል እግዚአብሔር። ፊትም ኖሯል። ፍጥረታትን ሳይፈጥርም ኖሯል። እሱ ብቻውን መሆን አስጠልቶት አይደለም የፈጠረው። በቃ አሁን የሚንጫጫ እፈልጋለሁ ብሎ አይደለም የፈጠረው እግዚአብሔር። በቃ የሚተራመስ እፈልጋለሁ ብሎ አይደለም የፈጠረው። ሊቃውንቱ ሲያስተምሩ እግዚአብሔር ጌትነቱ፣ እግዚአብሔር ንጉስነቱ፣ እግዚአብሔር ትልቅነቱ በባህሪው መቅረቱ በራሱ ብቻ መቅረቱን አይቶ የባህሪው ተካፋይ፣ የጸጋው ተካፋይ፣ የኃይሉ ተካፋይ የሚሆኑ ፍጥረታትን መፍጠርን ፈለገ። እና እነማን ነው የፈጠረው? አንበሳና ነብርን አይደለም ለዚህ የክብር ተካፋይነት የፈጠረው። ዋና የፍጥረታት ማዕከል ሰው ነው። ይህንን ወደፊት እንማረዋለን። ሰው እንዴት ነው የፍጥረታት ማዕከል የሚሆነው? ለምንድን ነው ሰውን ማዕከል አድርጎ የፈጠረው? መላእክትም አይደሉም። የፍጥረታት ማዕከል ሰው ነው። ሰው ስለሆንኩ አይደለም ይሄን የምናገረው፣ ለራሴ አድርቼ ማለት ነው። መጽሐፍቱ የሚሉት ይሄንን ስለሆነ ነው። የፍጥረታት ሁሉ ቁንጮ፣ የፍጥረታት ሁሉ ማዕከል ሰው ነው ስንል ሰው ስለሆን የምናስበው አይደለም። ሰው ስለሆን ያገኘነው አይደለም። ቅዱሳት መጽሐፍትን በሙሉ መላእክትንም ባህሪያቸውን ተልኳቸውን በሙሉ ስንመለከት ከሰው በላይ ሆነው ሳይሆን ሰው በአዳምና ሔዋን በበደላቸው ምክንያት ወደቁ እንጂ ሆነው ሳይሆን መላእክትም የተፈጠሩት በሰውና በእግዚአብሔር መካከል ምን እንዲሆኑ ነው? እንዲላላኩ ነው። በሰውና በእግዚአብሔር መካከል እንዲላላኩ ነው እግዚአብሔር መላእክትን የፈጠረው። እንግዲህ ትልቁ መልአክ ነው ከሰው በላይ የሚቀመጠው። መላእክትም እንኳ የተፈጠሩት ለሰው ነው። ሰማይና ምድር ፍጥረታት በሙሉ እንስሳት፣ እጽዋት በሙሉ እንኳ የተፈጠሩት ለሰው ነው። ሁሉንም ፍጥረት ከእሁድ ጀምሮ ከፈጠረ በኋላ ሰው ነው የፈጠረው መቼ ነው? ዓርብ በመጨረሻው ሁሉን ካዘጋጀ በኋላ አየሩን፣ ውሃውን፣ መሬቱን፣ የሚታዘዙትን፣ የሚገዛቸውን ሁሉንም ካዘጋጀ በኋላ መጨረሻ ላይ ንጉሱን ነው የፈጠረው። የፍጥረታትን ንጉስ ነው የፈጠረው። ሰውን ፈጠረ። ይሄ ሰፊ ስለሆነ ወደዛ ውስጥ ሳንገባ፣ ከዛ ውስጥ ግን አዳም በገነት ሲኖር በድሎ ወድቋል። ከዛ በኋላ ግን በሰው ዘንድ የሆነውን ነገር ስንመለከት ነው ይህንን ትልቅ ነገር የምናየው። ሰው ትልቅ መሆኑን የምናየው ቀጥሎ ያለውን የመንፈስ ቅዱስ ስጦታ በቅዱሳን ምን እንደሚመስል ስንመለከተው ነው። ለካ ሰው ትልቅ ነው። ቅዱሳን እጅግ በጣም ትልቅ ናቸው። ባለማወቅ የምንናገራቸው ነገሮች በሙሉ ስህተት መሆኑን የምንመለከተው ቀጣይ ያሉትን እግዚአብሔርን በቅዱሳን እግዚአብሔር የሰራውን ስራ ስንመለከት ነው። ብዙ ነገር አይደለም የማነሳው፣ የተወሰኑ ነገሮች። የመንፈስ ቅዱስ ስጦታ በቅዱሳን ሕይወት እጅግ በጣም የሚደንቅ ነው። ምን ያክል ነው ግን እግዚአብሔር ከዘላለማዊነቱ፣ ከክብሩ፣ ከአዋቂነቱ፣ ከሁሉም ከፍሎ ለሰው ለቅዱሳን የሰጠው ምን ያክል ነው? ምን ያክል ነው ገደቡ? ወሰኑ ምን ያክል ነው? ምን ያክል ነው የተሰጠን? እግዚአብሔር ሁሉን ቻይ ነው ብለናል። ሁሉን ቻይ መሆን ያክል ሁሉ ሰጥቶናል። ምን ያክል ነው የሰጠን የሚለውን እንመለከታለን። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው የሰጠውን ለአማኞቹ የሰጠውን ሲገልጽ ቅዱሳት መጻሕፍት ላይ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ የተናገረውን አንድ ነገር እናያለን። በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን እሱም ይሰራል። ጌታ ምንድን ነው የሰራው? ሙት አስነስቷል። ጌታ የታመሙትን ፈውሷል። አንዳንዱን በቃል ፈውሷል። አንዳንዱን በአርምሞ ፈውሷል።
አንዳንዱን በእጁ ፈውሷል። ተነስና አልጋ ተሸክመ የ38 ዓመት ታመመ፣ 40 ዓመት 100 ዓመት ለሱ ሁሉ ቻይ ብለናል አይደል? እግዚአብሔር የሚያቅተው ነገር የለም። መድኃኒት አምጣልኝ፣ እንዲህ አድርግልኝ፣ እንዲህ ታሽ ምናምን የሚባል ነገር የለም። ተነስ አልጋን ተሸክመ ሂድ፣ በቂ ነው። የሞተውን ተነስ ናውጣ፣ በቂ ነው። እግዚአብሔር በባህሪው የአቅም ጉድለት የማይችለው ነገር የለም። ስለዚህ ዓይንህ ይይ። 12 ዓመት ደም ይፈሳት የነበረችዋ ልብሱን ጫፍ ብይዝ እድናለሁ አለችና ልብሱን ጫፍ ነካች፣ ወዲያው ቀጥ አለ። ሌላም ሌላም 4 ቀን ሞቶ ተቀበረ፣ 100 ቀን ተቀበረ። ከሙታን ተነስተህ ሂድ ለማለት ለእግዚአብሔር ችግር የለውም፣ ለጌታ ችግር የለውም። ተነስተህ ሂድ ናውጣ አልዓዛር ከተኛበት ከሞተበት በስብሷል፣ ምን ብሏል፣ ተልቷል የሚባል ነገር አይሰራም። ናውጣ ካለ መውጣት ነው። ና ሂድ ካለ መሄድ ነው። 12 ሁለት እንጀራ ለ5,000 ሰው ይበቃል አይበቃም የሚባል ነገር የለም። ሁለት አይደለም አንድ እንጀራም ቢሆን ችግር የለውም። ለ5,000 ሰው ይብሉ ካለ መብላት ይችላል። በእግዚአብሔር ዘንድ የማይቻል ነገር የለም። ስለዚህ ጌታ ምንድን ነው ያለው? እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን እሱም ይሰራል። እኔ የምሰራውን እሱም ይሰራል። እኔ የማደርገውን እሱም ያደርጋል ካለ በኋላ እዛው ላይ እኔ የምሰራውን ስራ እሱም ይሰራል፣ ከዚህም የሚበልጥ ይሰራል። እንግዲህ ሙት ከማንሳት በላይ፣ ጥቂቷን አብዝቶ ከማብላት በላይ፣ 38 ዓመት የታመመውን አልጋ ተሸክመህ ሂድ ከማለት በላይ፣ 12 ዓመት የታመመውን ያለ መድኃኒት ያለ መዳሰስ ከማዳን በላይ ከዚህም የበለጠ ይሰራል፣ ከዚህም የበለጠ ያደርጋል። በእኔ የሚያምን እኔ ከምሰራው በላይ ይሰራል። ሙትም ያነሳል፣ ድውያን ይፈውሳል፣ ሁሉን ነገር ማድረግ ይችላል በእኔ የሚያምን ብሎ ነው ጌታችን የገለጸው። ይህን ቃል የሚያሳየን በክርስቶስ የሚያምኑ ቅዱሳን ክርስቶስን በአምላክነቱ ከሰራውም በላይ ይሰራሉ ማለት ነው። ግን እሱ በአምላክነቱ ከሚሰራው በላይ መስራት ይቻላል? የመጨረሻ ላይ ቢኬድ የት ነው የሚደረሰው? ቢበዛ አምላክ የሰራውን ያክል ነው የሚሰራው። ከዚህም በላይ ብሎ ያለው ጌታችን 33 ዓመት ከ3 ወር ሲቆይ የሰራቸው ነገሮች በሙሉ ከዚያም በላይ የሚሰሩ ሌሎች ነገሮች መኖራቸውን ለማሳየት እንጂ ከአምላክ በላይ የሚሆን አለ ፍጥረት ማለት አይደለም። ነገር ግን እኔ ከሰራሁትም በላይ ይሰራል። እነ ቅዱስ ጊዮርጊስን ስናነሳ እንደዛው ነው። ቅዱስ ጊዮርጊስ ስንት ጊዜ ሞቶ ተነሳ? 3 ጊዜ ሞቶ ተነሳ። በአራተኛው መጨረሻው ህልፈቱ ሆነ። 7 ዓመት ተጋደለ። 3 ጊዜ ሞቶ ተነሳ። ሞተ፣ ተነሳ፣ እንደገና ገደሉት፣ እንደገና ሞቶ ተነሳ። ይሄ ማለት ግን ከአምላክ የበለጠ ነው ማለት አይደለም። ግን ከዚህም የበለጠ እሱ አንዴ ሞቶ ተነስቷል፣ ከዚህም የበለጠ ይሰራል የሚለውን የሚያሳይ ነው። ዞሮ ዞሮ የሁሉን ቻይነት የሁሉን አዋቂነት መጨረሻው ማን ነው? አምላክ ነው። በአምላክም በምድር ላይ ከሰራው በላይ እንደሚሰራ ነው የሚገልጸው። ከዚህ ከአምላክ በላይ ናቸው ለማለት ሳይሆን በባህሪው አምላክ እሱ ሆኖ እነሱ ግን የጸጋ አማልክት አድርጎ የሚሾማቸው መሆኑን ለማስረዳት ነው። በቅዱሳት መጻሕፍት የተገለጹ ብዙ ታሪኮች አሉ። ከእነዚህ ውስጥ ግን አንድ ከሐዲስ ኪዳንና አንድ ከብሉይ ኪዳን እንመለከታለን። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 33 ያለውን ታሪክ አነበዋለሁ። ይሄ ስለ ቅዱስ ጴጥሮስ ነው። አሁን የሐዋርያት ጾም ነው። ሐዋርያት እንደው ከሰሩት ስራ እንድንመለከት ማለት ነው። ቅዱስ ጴጥሮስ ያደረገውን ነው የምንመለከተው። ሶስት ነገሮችን ያደረገው እናንተ ተከታተሉ። ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር ስር አኖረው። በዛን ዘመን ሁሉም ሀብቱን እያመጣ ሐዋርያት ጋር ይሰጥ ስለነበረ ነው። ጴጥሮስም ሐናንያ ሆይ፣ ሚስቱም ደግሞ ስታውቅ ከሽያጩ አስቀረና ግማሽ አስቀርቶ፣ ሌሎቹ እንደዛ አይደለም ያመጡት፣ ሁሉም የሸጠውን ነገር አምጥቶ ነው የሚያስቀምጥ የነበረው። ሐናንያ ግን ከሚስቱ ጋር ሚስቱም ስታውቅ ተመካክረው ሁለቱም ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር ስር አኖረው።
ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልቦናህ እንደምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህንን ቃል ሰምቶ ወደቀ፣ ሞተም። ደነገጠ፣ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት። ከ3 ሰዓት ያህል በኋላ ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስኪ ንገሪኝ፣ መሬታችሁን ይህን ለሚያክል ገንዘብ ሸጣችሁትን? አላት። እርሷም አዎ ይህን የሚያክል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግራቸው በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያንም ሁሉ ይህን በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ሰው እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ሁሉ ያከብሯቸው ነበር። የሚያምኑትም ከፊት ይልቅ በጌታ ይጨምሩ ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነሱ አንዱን ይጋርደው ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወሰካ ያኖሯቸው ነበረ። ጥላው እንዲያልፍባቸው ማለት ነው። በጠዋት ሲሄድ በምዕራብ በኩል ያስተኛቸዋል ሰዎቹን። ማታ ከሆነ ደግሞ በምስራቅ በኩል ያስተኟቸዋል። ፀሐይዋ ወደ ምዕራብ ስትሄድ ጥላው እንዲያርፍባቸው ማለት ነው። አውጥተው በአልጋና በወሰካ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩትን እያመጡ ከዙሪያው ሀገር በሙሉ ማለት ነው መናፍስት የተሰቃዩትን እያመጡ ብዙ ሰዎችን ይሰበስቡ ነበረ። ሁሉም ይፈወሱ ነበረ። እነዛን ሰዎች ለማዳን ቅዱስ ጴጥሮስ እጁንም መጫንም አያስፈልገውም፣ ጸበል መርጨትም አያስፈልገውም። እሱ ዝም ብሎ መሄድ ነው። በሽተኛው በጥላው በሚያርፍበት በኩል ብቻ ይተኛል። ቅዱስ ጴጥሮስ ሲሄድ ጥላው ያረፈበት በሙሉ ብድግ እያለ ይሄዳል። ጌታም አላደረገውም። ይሄንን ማድረግ ግን አቅቶት አይደለም። ከዚህም በላይ ያደርጋሉ የተባለው የተፈጸመው ከዚህም በላይ ያደርጋሉ። ከሰዓት ደግሞ ሲሆን በምስራቅ በኩል በሽተኞች ይተኛሉ። ተሰልፈው ይጠብቁታል ተኝተው። ቅዱስ ጴጥሮስ በዛ ያልፋል። ሲያልፍ ጥላው ያረፈበት ብድግ እያለ ይሄዳል። መድኃኒት መውሰድ የለም፣ መታሸት የለም፣ ሌላ ነገር የለም። ከአካባቢ ሕዝብ በሙሉ ከአካባቢ ከሩቅ ያለ ሕዝብ በሙሉ ይሰበሰብ ነበር እና ይህንን ያደርጉ ነበረ፣ ይፈወሱ ነበረ። ሊቀ ካህናቱ ግን ሰዱቃውያን ወገን የሆነው ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ ቤተ መቅደስ ገብተው አስተማሩ። እዚህም ሌላ ታምር ነው። ግን ሊቀ ካህናቱ ከእነርሱ ጋር የነበሩትን መጥተው ሸንጎውና የእስራኤልን ልጆች ሽማግሌዎችን ሁሉ በአንድነት ጠሩ። ሕዝቡ ተሰበሰበ። ያመጧቸው ዘንድ ወደ ወህኒ ላኩ። ሎሌዎችም መጥተው በወህኒ አላገኟቸውም። ተመልሰው ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎቹ በደጅ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድ ሰው እንኳ አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን በሰሙ ጊዜ እንጃ ይህ ነገር ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚህም ጊዜ አዛዡ ከሌሎችም ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። እስር ቤት ታስረዋል። ቅዱስ ጴጥሮስና አብሮ ያሉት በሩ ተዘግቷል በጥንቃቄ።
መጽሐፉ ይለናል በጥንቃቄ ተዘግቷል። ቁልፍ ብቻ አልበቃቸው፣ ጠባቂዎቹም በራፍ ላይ አሉ። ቁልፉ አልተከፈተም፣ በሩ አልተከፈተም። የእግዚአብሔር መልአክ ግን መጣና ሌሊት ምን አላቸው? ሄዳችሁ አስተምሩ። ማን ይከፍትልናል አላሉ። በር አላንኳኩ፣ በር አልሰበሩ፣ በመስኮት አልዘለሉ። ቀጥታ ግን ወጡ። ቀጥታ ግን ወጡና የት ተገኙ? ቤተ መቅደስ ሲያስተምሩ ተገኙ። ይሄ በጣም የሚደንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትክክል ነው። በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። ቤተክርስቲያን ታስተምራለች። ሳይከፍት ገባ፣ ሳይከፍት ወጣ። ድንግልናው አልተለወጠም። እንደኛ አጥንት ያለው ማለት ነው። እንደኛ አጥንት ስጋ ያለው ሕፃን ስለሆነ ምናልባት የሕፃን አጥንት ለስለስ ያለ ነው። እንደምንም ሾልኮ ይወለዳል ብለን እንዳለ እሱ አምላክ ነው። እሱ የሚያቅተው ነገር የለም። ከተቀበረበትም ጌታ የተነሳው በሕቱም መቃብር ነው። መልአኩ መጥቶ ነው ድንጋዩን በኋላ ያንከባለለው። ጌታ ሌሊት ሲነሳ ከሕቱም መቃብር ነው የወጣው። ድንጋዩ ተዘግቶ እያለ ማርያም መግደላዊትና ሴቶቹ ማን ድንጋዩን ያንከባልላል ብለው ሲመጡ መልአኩን አዩት። ድንጋዩን አንከባሎ ላይ ቁጭ አለ ነው የሚለው አይደለም። ጌታ ግን ሲከፈት መቃብር ውስጥ የለም። በሕቱም መቃብር ነው የወጣው። መቃብር ፈንቅሎ አይደለም የወጣው፣ በሕቱም መቃብር ወጥቷል። አምላክ ስለሆነ ይችላል። ከትንሣኤ በኋላማ ብዙ ነገር አድርጓል። በተዘጋ ቤትም ገብቷል። ነገር ግን እነዚህ ሽማግሌዎች፣ እነዚህ ትልቅ ሰዎች፣ አጥንት ያላቸው የሚዳሰሱ የሚጨበጡ ሰዎች፣ የሚበሉ የሚጠጡ ሰዎች፣ በር ከተዘጋባቸው መውጣት የማይችሉ ሰዎች፣ ከታሰሩ መፍታት የሚያስፈልጋቸው ሰዎች እስር ቤት ውስጥ ነበሩ። እስር ቤቱን ሳይከፍቱ ግን ወጡ። እስር ቤቱን ሳይከፍቱ ወጡ። የሚሉትን ግራ ገብቷቸው ያለ እንደ ያሰራቸው ሰዎች እኮ ቤተ መቅደስ ያሉ ተባሉ። ከዛ እባካችሁ ብለው ይዘዋቸው መጡ። በግድ አይደለም ያመጧቸው ይላል። እየለመኑ መጧቸው እባካችሁ፣ ምክንያቱም ፈርተዋላ። ይሄ ከተዘጋ ቤቱ ዝም ብሎ የሚወጣ ምን እንዴት አድርጎ ይያዛል? የሚያውቋቸው የገሊላ ሰዎች ናቸው ግን። ስለዚህ ከአእምሮ በላይ ነው ማለት ነው። ከአእምሮ በላይ ነው። ሶስት ነገሮችን ነው የምናየው። ቅዱስ ጴጥሮስ ሐናንያና ሰጲራ ምን እንደተማከሩ እሱ አልነበረም። ሌላ ጆሮ ጠቢብ መጥቶ አልነገረውም። ምን እንደተመካከሩም አያውቅም። እሱ በዛ ቦታ ላይ አልነበረም። ገንዘቡ ሲመጣ ግን ለምን መንፈስ ቅዱስን ታታልላላችሁ አላቸው። ሚስትየውም መጥታ ሲጠይቃት አዎ እንደዛው ነው አለች። መንፈስ ቅዱስን ልታታልሉ እንዴት እንደዚህ በልባችሁ ሰይጣን አደረ አላቸው እና ሞቱ። እኔ አሁን የሞቱበት ሚስጥር ላይ የምገባ ብዙ ነገር ነው። ለምን የገንዘብ ጉዳይ ነው። ምን ለምን ይሄን ያክል ነው ንስሐ ቢገቡ አይሻልም ነበር ብለን ልናስብ እንችላለን። ቀላል ስላልሆነ ክደታቸው ትንሽ ስላልሆነ ነው። የገንዘብ ጉዳይ አይደለም። የምን ጉዳይ? እነዚህ ሰዎች ክርስትናን አውቀዋል፣ ተሰብከዋል፣ ተጠምቀዋል፣ ክርስቶስን አውቀዋል። ነገር ግን የተጠመቁትም ያመኑትም ውሸታቸውን ነው ማለት ነው። የእግዚአብሔርን አዳኝነት የእግዚአብሔርን ኃይል ገና አላመኑም። ይሄ ማህበር ቢፈርስ ምን እንበላለን? የት እንገባለን? ገና አዲስ ማህበር ነው። ሀብቱን በሙላ ሌላው እያመጣ እየሰጠ ያለው ገንዘቡ ቢፈርስስ እንደው እንጃ ውሸት ቢሆንስ ኋላ የት እንገባለን? ልጆቻችን ምን እናበላለን? የእግዚአብሔር ኃይሉ የእግዚአብሔር አምላክነቱንም ገና ሳይረዱ ነው ሀብቱን ያመጡት። ባያመጡ ይሻል ነበረ። ከዛ በኋላ ሐዋርያትም አልቀጠሉበትም በዛ ማህበር አይደለም። ይሄ ሁሉንም ገንዘብ በሙሉ ክርስቲያኖች በሙሉ አንድ ጋር ሰብስባችሁ ብሎ የሚለው ሰዎችን ወደ ኃጢአት ይከታል። ስለዚህ አልቀጠሉበትም። ሁሉም የየራሱ ሀብት አለው። ክርስቲያን ብንሆን የየራሳችን ሀብት አለን። እግዚአብሔር በሰጠን ይባርክልን ብለን እንደው ቢያንስ እንኳን ብናመጣ ስንቱ ነው የሚጠበቅብን? ከ10 አንዱ ነው። ያችን ምግብ ታስቸግራለች። እነዚህ ሰጡ፣ ግማሹን ያስቀመጡት ግን እምነታቸው ፍጹም ስላልሆነ የሐዋርያትን ጉባኤ የሚበትን ስለሆነ ወደ ክርስትና መጡ እንጂ ክርስትናቸው በጣም ግማሽ ስለሆነ በዚያም ጉባኤ መካከል የመንፈስ ቅዱስንም ኃይል ያውቁ ዘንድ ቅዱስ ጴጥሮስ ሞት ነው የፈረደባቸው። ትሞታላችሁ አይደለም። እግዚአብሔር ግን በዚያው በድንጋጤ ሁለቱም ሞቱ። ግን ባልነበረበት ነው ያወቀው። ማንም ሳይነግረው ነው ያወቀው። እግዚአብሔር ሁሉን አዋቂ ብለናል አይደለም? እንግዲህ ቅዱሳን ሁሉን አዋቂ ናቸው ማለት ነው። እንግዲህ ለእውቀት ቦታ አያስፈልጋቸውም። ቅዱሳን ለማወቅ በአካል መገኘት አያስፈልጋቸውም። አቡነ ተክለ ሃይማኖት የኔን ችግር ለማወቅ የግድ እዚህ ፊት ለፊቴ መጥተው እሳቸው በሚያውቁት ቋንቋ መናገር አያስፈልገኝም ማለት ነው። ከፈለጉ ያውቃሉ ማለት ነው። ከፈለጉ ያውቃሉ። ይሄ ግን አምላክ አይደለም የሚያደርጋቸው። የጸጋ ማለት ያደርጋቸዋል። የባህሪ አምላክ ግን አያደርጋቸውም። የባህሪ አምላክ አንድ እግዚአብሔር ብቻ ነው። ቀጥለን የምናየው ይሄ ነው። ቅዱስ ጴጥሮስ መንፈስ ቅዱስ እሱ ላይ ያደረ፣ እሱ ላይ ያደረው መንፈስ፣ እሱ ላይ ያደረው ኃይል ወደ ምኑ ሄደ? ወደ ጥላው ሄደ። ወደ ጨርቁ ሄዷል። ወደ ቅዱስ ጳውሎስ እንሄድ፣ ወደ ጨርቁ፣ ወደ ለበሰው ልብስ። ቅዱስ ጳውሎስ የነበረው ልብስ ይቀዱና እየቆረጡ ይወስዱና በሽተኞች ላይ እየጫኑ ያድኑ ነበር። ልብሳቸውን እየቆረጡ እየወሰዱ ጥላው ያድናል። እንግዲህ የመንፈስ ቅዱስ ኃይል ከቅዱሳን አልፎ ወደ ልብሳቸው ወደ ጥላቸው ይተላለፋል ማለት ነው። የእግዚአብሔር የባህሪው ቅድም ያልነው ነው። የእግዚአብሔር የባህሪው ጸጋ፣ እግዚአብሔር የባህሪው ኃይል፣ እግዚአብሔር የባህሪው ሀብት ወደ ቅዱሳን በጸጋ ይተላለፋል፣ ያድራል። ያንን ነው የሚጋሩት ቅዱሳን፣ ያንን ነው የሚያገኙት ቅዱሳን። ያው ሶስተኛው በተዘጋ ቤት ውስጥ፣ ከተዘጋ እስር ቤት ውስጥ ክፈቱልኝ ሳይሉ ከተዘጋ መውጣት፣ ይሄ በጣም ከባድ ነው። በተዘጋ ውስጥ መውጣት፣ አጥንታቸው ስጋቸው የት ገባ? እግዚአብሔር የሚሳነው ነገር የለም። እሱ በባህሪው የሚሳነው ነገር የለም። ለቅዱሳን ደግሞ በጸጋው የሚሳናቸው ነገር የለም። እሱ ከፈቀደላቸው የሚሳናቸው ነገር የለም። ከዚህ መልስ ትችላላችሁ፣ ከዚህ መልስ አትችሉ የሚባሉት ነገር የለም። ያንን ሰጥቷቸዋል። ሁለተኛው የምንመለከተው ይሄ እንግዲህ በሐዲስ ኪዳን የሰው ልጅ በድነት ከተሰጠ በኋላ ሊሆን ይችላል። እንደው በብሉይ ኪዳንስ እንደዚህ አይነት አለ ወይ ካል አለ። በብሉይ ኪዳን እግዚአብሔር የብሉይም የሐዲስን አምላክ አንድ እሱ ነው። የተለያዩ አማልክት አይደሉም። የብሉይ ኪዳን አምላክ ሌላ፣ የሐዲስ ኪዳን አምላክ ሌላ አይደለም። ያው አንዱ እግዚአብሔር ነው በብሉይም በሐዲስም የነበረው። በብሉይ ኪዳን የምንመለከተው ደግሞ ነቢዩን ኤልሳን ነው። የሶሪያ ንጉሥ ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 ላይ የምናገኘው ታሪክ ነው። የሶሪያ ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በሱ እጅ ለሶሪያ ደህንነትን ስለሰጠ በጌታውም ዘንድ ታላቅ ክቡር ሰው ነበረ፣ ደግሞም ጽኑ ኃያል ነበረ፣ ነገር ግን ለምጻም ነበረ ይላል። ታሪኩን ባጭሩ እኔ ልንገራችሁ፣ እናንተ መጽሐፉን ታነባላችሁ። ለምጻም ነበረ። የሶሪያ የሰራዊት አዛዥ ነው። በቤት ውስጥ ግን አንድ እስራኤላዊት ገረድ ነበረችና ለምጹን አይቶ ሁሉ ሲበሳጭ ስለምታየው ለእመቤቲቷ ለንጉስ ለአዛዡ ሚስት እስራኤል አገር እኮ ቢሄድ አንድ ነቢይ አለ፣ እሱ ያድነው ነበረ ብላ ስትል ሰማና ለንጉሱ ነገረ፣ ለሶሪያ ንጉስ ነገረው። ንጉሱም ደብዳቤ ጽፎ ወደ እስራኤል አገር ላከው። ወርቅና ብር ስጦታ ልብስም አዘጋጅቶ ለንጉሱ እንዲሰጥና እባክህን ይህንን የጦር አዛዥን አድንልኝ ብሎ ለንጉሱ ሲልክለት ንጉሱ ደነገጠ። እንዴ ምንድነው ነገር የሚፈልገኝ? እኔ አምላክ ነኝ እንደ የእሱን ለምጽ የማድነው እንዴት አድርጌ ነው ማድነው ብሎ ሲጨነቅ በኋላ አይ አትዘን ንጉስ ብለው ነገሩት። እዛ ዙሪያውን ያሉ ሰዎች ኤልሳ እኮ የማያድነው ነገር የለም፣ ኤልሳን ጋር ላከው አሉት። በኋላ ያው ለሰራዊቱ አዛዥ በቃ እንግዲያው እኔ አይደለሁኝም የማድነው አለ ንጉሱ። እኔ አይደለ፣ እኔ ከአቅሜ በላይ ነው። ለእሱ የሰጠው የንግስና ጸጋ እንጂ የማዳን አይደለም። ወደ ኤልሳ ጋር ሂድ አለው። ኤልሳ ጋር ሲመጣ ኤልሳ ደግሞ ላከና በቃ በዮርዳኖስ ሰባት ጊዜ ታጥበህ ሂድ አለው። ያ የሰራዊቱ አዛዥ ተናደደ። እንዴ እኔ በሀገሬ ስንት ውሃ አለ አይደል እንዴ መታጠብ አቅቶኝ ነው እንዴ እኔ እስራኤል ድረስ የመጣሁት ታጠብ ይለኛል እንዴ ብሎ በጣም ተናዶ ሲሄድ ከዛ ከሰራዊት ውስጥ አንዱ እባክህ ጌታ ሆይ እንዴ ሌላ ነገር እንኳ አድርግ ብትባል ኖሮ እሺ ታጠብ ነው ያለው፣ ግን ለምን አትሞክረውም አለ። ኧረ ተወኝ ቢል አይ ታጠብ ግድ የለም። ቀጥታ ተመለሰና ዮርዳኖስ ጋር ሰባት ጊዜ ታጥቦ ሲወጣ የሕፃን ልጅ ሰውነት መሰለ ይላል።
ለምጹ በሙሉ ጠፍቶ በቃ የማይታመን ነገር ነው። በጣም ደነገጠ፣ በጣም ገረመው አለና በዚህን ጊዜ እኔም ጥፋት ነው ብሎ ይዞ ከንጉሱ ይዞ የመጣውን ስጦታ፣ ከሶሪያ ይዞ የመጣውን ስጦታ ለኤልሳ ለማድረስ እየጋለበ ከነሰራዊቱ ደረሰ ወደ ኤልሳ ጋር። ኤልሳ ጋር መጣና ይሄው ዳንኩኝ እንዳልከኝ፣ ስለዚህ ይዤ የመጣው ስጦታ አለ፣ ወርቅ አለ፣ ብር አለ፣ ልብስ አለ፣ ውሰድ አለው። አንዲት ነገር አልነካም አለው ኤልሳ። ያው እግዚአብሔር ምስክሬ ነው፣ እኔ አንዲት ነገር አልነካም። ለምንድን ነው ያለው? ኤልሳ ገንዘብ የማይፈልግ ሆኖ አያስፈልገው ነበር? ሊያስፈልገው ይችላል። ነገር ግን ያለው ምንድን ነው? ኤልሳ ይህንን ስጦታ ያገኘው ከማን ነው? ከእግዚአብሔር። ከእግዚአብሔር ያገኘውን ነገር በነፃ መስጠት ስለፈለገ አልፈልግም ማለት ነው። እባክን ብሎ ቢለምነው በፍጹም አልቀበልም ማለት። እንግዳው ምን አደርጋለሁ ብሎ ያ የሰራዊት አዛዥ ንዕማን ከነ ሰራዊቱ ስጦታውን ይዞ ወደ ሶሪያ እየገሰገሰ ሲሄድ የኤልሳ አገልጋይ ግያዝ ይባላል እየሰማ ነበረ። በልቡ በጣም ተናዷል። እንዴ በቤታችን ምንም ነገር የለም፣ ምን አለ ቢቀበል እንደው ትንሽ እንኳ ቢቀበልና እንትን ብንል ብሎ በልቡ በቃ በጣም አዝኗል። ያንን ባለመቀበሉ ማለት ነው። አንድ ያህል አሰበና እንዴ እሱም እምቢ ቢል እኔ ሄጄ ለምንድን ነው የማልቀበለው ብሎ ከሄደ በኋላ ተከትሎ ሄደ። ከኋላ እየሮጠ የደረገ የጠፋበት ይመስል እየሮጠ ሲመጣ ከኋላ ሲያዩት ኧረ እየመጣ ነው፣ የኤልሳ አገልጋይ እየመጣ ነው ተባለ። የጦር አዛዡ ቆመ። ኧረ ቆሙ አላቸው። ቆመ። መጣ ሰውየው፣ ግያዝ መጣ። ምንድን ነው ምን አጣህ አለው። አይ እንግዶች መጥተውበት ጌታዬ ኤልሳ እንግዶች መጥተውበት ትንሽ ቅድም ካልከው ስጦታ እንደው ላክልኝ ስላለ ትንሽ እንድትልክ ነው። እንደው ከወርቁም ትንሽ ከልብሱ ደግሞ ወደ 12 ልብስ ነው የተያዘው፣ 12 ሙሉ ልብስ የተያዘው። ከዛ ውስጥ ደግሞ አንድ ሁለቱን ላክ ብሎ ነው አለው። ታዲያ ይሄ ምን ችግር አለ? ወርቁንም ልብሱንም እንደው አንተ አትሸከም ተባለና ከሰራዊት ውስጥ የሚሸከሙ ሰዎች ተመድበው ወርቁና ልብሱን ይዘው ተመለሱ። እንደምንም ኤልሳ እንዳያየው በጓሮ ገብቶ እቃውን አስቀማመጠና መጥቶ ሂዱ አላቸው። እነሱም እቃውን አስቀምጠው ሄዱ። ምን ቢሆን ጥሩ ነው? ኤልሳ ጠራው፣ ግያዝ አለው። ልክ እንደዛ ዞር እንዳሉ ግያዝ ና፣ የት ነበርክ? እዚሁ እዚሁ ነበርኩ አለው። እሱ የተናገረው ልንገራችሁ። ተመልሶ መጥቶ በፊቱ ቆመና እነሆ ከእግዚአብሔር ዘንድ በቀር ወይ ምንድን ነው መጨረሻ ላይ እርሱም ገብቶ በጌታው ፊት ቆመ። ኤልሳም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላው ወርዶ ከነ ሂደቱ ነው ያየው። ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደም፣ እኔ ካንተ ጋር ነበርኩ። ሰውየው ሰረገላው ላይ ቆሞ ደንግጦ ወርዶ ሊቀበል ሲሆን የኔ ልብ ካንተ ጋር ነበር አይቻለሁ። ያን ሰው አልሄደምን? ብሩንና ልብሱን የወይራውንም የወይኑንም ቦታ በጎችና በሬዎችን ወንዶችና ሴቶችን ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም ይሁን አለ። ወዲያው ግያዝ ለምጽ በለምጽ ሆነ። ንዕማን ላይ የነበረው ለምጽ በአንድ ጊዜ ወዴት ሄደ? ወደ ንዕማን። ዋናው ነገር ምንድን ነው? ኤልሳ አልተቀበለም። ግያዝ የኤልሳን አለማየት አይቶ ሮጦ ሄዶ ነው የተቀበለው። ልክ ሲመጣና እቃው እንዳስቀመጠ ግን ና የት ነበር ሲለው ካደ። እኔ እዚሁ ነበርኩ አለ። አይ ስትሄድና ሲቀበል እኮ አይቻለሁ፣ ልቤ ካንተ ጋር ነበር። ሁሉን ያውቃሉ፣ ሁሉን ያውቃሉ። እና ይሄንን ካለ በኋላ ይሄ ብቻ አይደለም የኤልሳ አሁንም በቁጥር 6 ላይ ምዕራፍ 6 ላይ የምናገኘው ሌላ ታሪክም አለው። ኤልሳ ምዕራፍ 6 ላይ ሁለተኛ ነገሥት ምዕራፍ 6 ላይ ከቁጥር 8 እስከ 23 እንዲህ የሚል ታሪክ ነው የምናገኘው። ምዕራፍ 6 የሶርያ ንጉሥ ከእስራኤል ጋር ይዋጋ ዘንድ፣ ይሄ ደግሞ ሌላ ጊዜ ነው።
የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹ ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። አሁን እስራኤልን ለማጥቃት የእስራኤል ጦር ሲመጣ እዚህ ተደብቀን እናጠቃለን ብሎ አለ። ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያዊን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእግዚአብሔር ሰው ኤልሳ ነው። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። ብዙ ጊዜ በቃ እዛ ይደበቃሉ፣ በዚያ ትሂድ ይለዋል ንጉሱ። የሶሪያ ጦር ይመጣና ሌላ ቦታ ይሰፍራል። ኤልሳ እዛ አሉ፣ በዛ በኩል አትሂድ ይለዋል። በቃ ሊገናኙ አልቻሉም። በኃይል ደግሞ በዛን ጊዜ የሶሪያ ጦር በጣም ከፍተኛ ነው። ቅድም እንዳልነው ነው። አድነኝ ብሎ ለምጻም እንኳ ሲመጣ እንዴት ነው የተንቀጠቀጠው የእስራኤል ንጉሥ? እኔ ምንድን ነኝና ይኸው ጠብ ነው የምትፈልገው፣ እኔ እንዴት አድርጌ አድናለሁ ነበር ያለውና ፈርቶታል። የሶሪያውን ኃይል ፈርቷል። እና በዚህን ጊዜ በዚያ መንገድ ሲባል አሁንም እየነገረ ሁለትም ሶስትም ጊዜ ከዚያም በላይ አዳነ። የሶሪያ ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹን ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን አላቸው። ሰላይ እኛ ውስጥ አለ ማለት ነው። እኛ የምንደበቅበት እነሱ እንዴት ነው የሚያውቁት? እየሄደ የሚያቀብል ሰው አለ እኛ መካከል፣ ለምንድን ነው የማትነግሩኝ ብሎ ጮኸባቸው ሰራዊቱ ላይ። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ እንዲህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል። በእልፍኝ ውስጥ ሆነህ ከባለቤት ጋራ ከሚስት ጋር የምትነጋገረውን ከጦር አዛዦች ጋር የምትነጋገረውን ኤልሳ የሚባል ነቢይ ለእስራኤል ንጉሥ ይነግረዋል። ከእኛ መካከል አይደለም ሰላይ ያለው፣ እዛው እነሱ ጋር ያለ ሰው ነው ብሎ አለው፣ ይነግረዋል አለ። እርሱም ልክ ያስይዘው ዘንድ ሄዳለሁ፣ ወዴት እንዳለ እዩ አላቸው። እነሱም እነሆ በዶታይን አለ ብለው ነገሩት። ሰፈሩ ነገሩት፣ የሚኖርበትን ቦታ ማለት ነው። ወደዚያም ፈረሶችን፣ ሰረገሎችን፣ እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። ኤልሳ የነበረበትን መንደር ማለት ነው። ተከበበች፣ የኤልሳ መንደር ከበቡ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ፣ አገልጋዩ ደግሞ ወጣ። በጠዋት ተነስቶ ሲያይ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ አለው። ወጥቶ ሲያይ ዙሪያው ተከቧል። ኤልሳ ሊያዝ ትንሽ የቀረው እየጮኸ መጣና ለኤልሳ ሲነግረው አትፍራ፣ ከእነሱ ጋር ካሉት ከእኛ ያሉት ይበልጣል። ኤልሳ ምንም እኮ ወታደር የለውም፣ ምንም ጭፍራ የለውም። ከእኛ ጋር ያሉት ከእነሱ ያሉት ይበልጣሉና አትፍራ አለው። ፍርሃቱ ግን ሊለቀው አልቻለም። ስለዚህ ምን አደረገ? ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ ወደ እግዚአብሔር። እግዚአብሔርም የብላቴናውን ዓይን ገለጠ፣ አየም። እነሆ በኤልሳ ዙሪያ ያሉት የእሳት ፈረሶች፣ ሰረገላዎች ተራራውን ሞልተውት ነበር። በኤልሳ ዙሪያ ያሉት የእሳት ሰረገሎች፣ የእሳት ፈረሶች እንግዲህ መላእክት ናቸው። ዙሪያውን ተራራውን ሞልተውታል። የኤልሳ ሎሌ እስከሚገለጥለት ዓይኑ እስከሚያይ ድረስ ግን እነዚህ አላያቸው። ኤልሳ ግን ዙሪያውን ያሉትን ያውቃል። ምንም እንደማይሆን ያውቃል። ምንም እንደማይደርስበት ያውቃል። ከዛ በኋላ አልገደላቸውም። ደግነቱ ወደ እርሱም በወረደ ጊዜ ኤልሳ ይህንን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ጸለየ። ኤልሳም እንደተናገረው ቃል እውር አደረጋቸው፣ እነዛን ሰራዊቶቹን ማለት ነው። ኤልሳም መንገዱ በዚህ አይደለም፣ ከተማይቱ ይቺ አይደለችም እያለ የሚሸሹትን አሳያችሁ ዘንድ ተከተሉኝ ብሎ እየመራ አይነ ስውሮቹን ሰራዊቱን ማለት ነው። ኤልሳ ይዞ የመጡትን ሰዎች እየመራ ወሰዳቸውና ቀጥታ ሰማርያ ከተማ ውስጥ አገባቸው፣ በእስራኤል ጦር መካከል ማለት ነው። አይናቸው ሲገለጥ ያሉት ሰማርያ ነው። ጠቅላላ በእስራኤል ወታደር ተከበው ነው ያሉት። እንግደላቸው ብሎ ጠየቁት። አይደለም ማለት እንዴ እናንተ ያልማረካችሁትንማ አትገድሉም፣ እናንተ ያላሸነፋችሁትንማ አትገድሉም። የሚበሉትን የሚጠጡትን ስጧቸው እና ወደ ሀገራቸው ሸኟቸዋል።
የሚበሉትን የሚጠጡ ተሰጣቸው። ተደግሶ እነዛ የመጡ ሰዎች ተመግበው ወደ ሶሪያ ወደ ሀገራቸው በሰላም ሄዱ ይላል። እና ይሄ የምንመለከተው ምንድን ነው? በብሉይም ይሁን በሐዲስ እነዚህ እንደ ምሳሌ የተነሱ ካልሆኑ በስተቀር እግዚአብሔር ለቅዱሳን የሰጣቸው ጸጋ፣ እግዚአብሔር ለቅዱሳን የሰጣቸው በረከት ቁጥር ስፍር ልክ የለውም። እኔ የማደርገውን ያደርጋል፣ ከዚህም የበለጠ ያደርጋል። በእኔ የሚያምንብኝ እኔ የማደርገውን ያደርጋል፣ ከዚህም በላይ ያደርጋል። ኤልሳዕ ከሞተም በኋላ የተቀበረበት መቃብር ላይ እኮ ሲወድቅ ተነስቷል። መቃብሩ ላይ፣ አፈሩ ላይ። ይህን ያነሳሁት ለምንድን ነው? እርግጥ ነው ሐዋርያት ቅዱሳን መንፈስ ቅዱስን ተቀብለው ያልሰሩት ነገር የለም፣ ያላደረጉት ነገር የለም። ቅዱሳንም ከዛ በኋላ የተነሱት ብዙዎቹ ያላደረጉት ነገር የለም። ሰው ግን መጽሐፍቱን እንዲህ እያነበበ ለምንድን ነው የሚስተው? አንድ ፕሮቴስታንት ቅዱስ ጊዮርጊስ ሰው ነው፣ የሮም ንጉስ፣ የሮም አንድ ወታደር ነው። ሮማዊ የሆነ በእስራኤል ሀገር የነበረ አንድ ወታደር ነው። አንድ ቻይና ወደ ጊዮርጊስ ቢጸልይ፣ አንድ ኢትዮጵያዊ ቢጸልይ፣ አንድ ጣሊያን ቢጸልይ፣ አንድ ምናምን ቢጸልይ፣ አንድ ምናምን ቢጸልይ በአንድ ጊዜ ሊሰማ አይችልም። ለምን? እሱ ሰው ነውና። ሰው ስለሆነ አንደኛ በቻይንኛ ሊሰማ አይችልም። ሮማዊ እንደመሆኑ እስራኤል አካባቢ እንደመኖሩ ዕብራይስጥን ወይ ሶሪያን ወይ ግሪክንና ሮሚን ብቻ ቢችል፣ አንድ አራት ቋንቋ ቢችል ነው ሰው ስለሆነ። በዚህ አንድ የፕሮቴስታንት ሰባኪ ወይም ጸሐፊ ትንተና ማለት ነው። ከዛ ውጭ ሊሰማ አይችልም። ከዛ ውጭ ደግሞ ሰው ስለሆነ አምላክ ስላልሆነ በአንድ ጊዜ ብዙዎች ቢጸልዩለት ሊሰማ አይችልም። እንደዚህ መስማት የሚችለው አምላክ ብቻ ነው ብሎ ጽፎ ስላየሁኝ በጣም ገርሞኝ፣ እንዴት አድርጎ ነው የሚያስቡት? እግዚአብሔር ለቅዱሳን የሰጠውን ስጦታ እንዴት አድርገው ነው የሚተረጉሙት? እንዴት አድርገው ነው የሚያነቡት? እግዚአብሔር ፍጥረታትን የፈጠረውን እንኳን ምክንያት ሌላ ጊዜ እናነሳዋለን። የፈጠረው እንኳን ምክንያት ራሱ ለምን መጣን እኛ? ለምን ተፈጠረ? ሰው ለምን ኖረ? ለምን ተፈጠረ ለሚለው እኮ ጥያቄ መመለስ አለበት እኮ። የግሪክ ፈላስፎችን በሉ ሌሎችም እኮ ትንሽ ማሰብ የቻሉ ሰዎች እኮ ሁሉ ጊዜ እኮ የሚያስቡት የለም። ለምን የተፈጠርነው? ከመፈጠርና ካለመፈጠር የትኛው ነው የሚሻለው? መፈጠር ይሻላል ልንል እንችላለን። አንዳንድ ጊዜ ላይሆን ይችላል። ምንድን ነው መፈጠር? መወለድ ምንድን ነው? መኖር ምንድን ነው? ራሱ ምንድን ነው ትርጉሙ? እግዚአብሔር ባህሪውን፣ ኃይሉን፣ ክብሩን ሊያካፍል ፈልጎ ካላ ፍጥረታትን የፈጠረው ለዚህ ምክንያት ነው የሚለውን አባቶቻችን የተናገሩት እኮ አስበውበትም አይደለም፣ ሲታሰብም ደግሞ ትርጉም ሊሰጥ ይገባዋል። የተፈጠርነው የእግዚአብሔር የባህሪው የጸጋው ተካፋዮች ልንሆን ነው። መላእክት የተፈጠሩት በሰውና በመላእክት በእግዚአብሔር መካከል ሊያገለግሉ ነው። ሌሎች ፍጥረታት የተፈጠሩት ለሰው ልጅ ለምግብም፣ ለምስጋናም፣ ለአንክሮም፣ ለተዘክሮም የእሱን ኃያልነት ለማሳየትም የፍጥረታቱ አይነቱ ለምን የሁሉ ፍጥረታት በዙ? ራሱ አይነቱ ድንጋይ ለበሰ፣ በባህር ላይ የሚኖር ምን ፍጥረታት ሲታዩ ራሳቸው ያስገርሙ የለም? National Geography ላይ ቁጭ ብለን ስንመለከታቸው የሚታዩ ጉዶች፣ ባህር ውስጥ ያሉት፣ ምድር ላይ ያሉት እንድናደንቅ የእግዚአብሔርን የመፍጠር አቅሙን በዚህ ብቻ እንድንወስድ አይደለም፣ ከዚህም የበለጠ መፍጠር ይችላል። ያንን እንድናደንቅ፣ አፈጣጠሩን እንድናደንቅ፣ ጥበቡን እንድናደንቅ ካልሆነ በስተቀር እነዚህ ሁሉ ትርጉማቸው ከእግዚአብሔር የመፍጠር ስራ ጋር የሚገናኙ ናቸው። እና እግዚአብሔር ለቅዱሳን፣ ለፍጥረታቱ፣ ለደካሞቹ፣ ሰውን ደካማ ብቻ አድርጎ ከማሰብ የመነጨ ነው። ሰው ደካማ ብቻ ነው። ሰው ደካማ ብቻ ነው። ሰው ምንም አቅም የሌለው ደካማ ነው ብቻ ከማሰብ የሚመጣ ነው። የቅዱሳንን ክብር አለማወቅ ራስን ካለማወቅም የሚመጣ ነው። እግዚአብሔር እኛ ትክክል ነው፣ ደካሞች ነን። እሱ የፈጠረን ፍጥረታትን ደካሞች ነን። ነገር ግን እሱ ኃይል ሲሰጥ፣ እሱ ጸጋ ሲሰጥ ግን በጣም የምንገርም ነን። ቅዱሳን እንደዛ ናቸው። ያውቃሉ፣ ይሰማሉ። አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። የሚናገሩት ምናልባት ግዕዝ፣ አማርኛ፣ ወላይትኛ፣ ኦሮምኛ ሊሆን ይችላል። በሰውኛ ስናስበው ለምን በአረብኛ፣ ለምን በቻይንኛ፣ በፈለገው ቋንቋ ለምን አይናገርም? እግዚአብሔር ጸጋው ከሰጣቸው በኋላ የቋንቋ ገደብ አለባቸው? አለበት? የቋንቋ ገደብ የለባቸው። የእውቀት ገደብ አለባቸው? የእውቀት ገደብ የለባቸው። ለማወቅ መሄድ አለባቸው? ለማወቅ መሄድ የለባቸው። ባሉበት ቦታ ሆነው ያውቃሉ። ባሉበት ቦታ ሆነው ያውቃሉ፣ ይረዳሉ። ግያዝ ሄዶ እንደተቀበለ ኤልሳ ሄዶ ኤልሳ ሊነግረው አይገባም። ቅዱስ ጴጥሮስ ሐናንያና ሰጲራ ገንዘብ ሲያስቀምጡ በልባቸው ሲያስቡ ያውቃል፣ ያውቃል። የእግዚአብሔር ጸጋ፣ የእግዚአብሔር ስጦታ ልክና ወሰን ገደብ ያለው አይደለም። ይሰጣል እግዚአብሔር፣ ጸጋውን ይሰጣል እግዚአብሔር፣ ኃይሉን ይሰጣል እግዚአብሔር። ለዚህ ነው ቅዱሳን በእግዚአብሔር በሰጣቸው ጸጋ፣ በእግዚአብሔር በሰጣቸው ቸርነት ያደርጋሉ የሚለው። ግያዝን ኤልሳ ምንድን ነው ያለው? ዓይኖቹን ግለጥ አለ። አላየም እኮ፣ መላእክትን እኮ አላየም፣ ዙሪያውን ያሉትን እኮ አላየም። ምንድን ነው ያለው ኤልሳ? ዓይኖቹን ግለጥ አለና ጸለየ። ዓይኖቹ ተገለጡ። የምንለው እኮ እኛ ይህንን ነው። ቅዱሳን እኮ ዓይኖቻችን እንዲገለጡ፣ ማየት እንድንችል፣ ማስተዋል እንድንችል ቅዱሳን ስለኛ ጸልዩልን እኮ ነው የምንላቸው። ስለኛ ጸልዩልን፣ ማየት እንድንችል፣ መገንዘብ እንድንችል ስለኛ ጸልዩልን። ይጸልዩልናል፣ መገንዘብ እንችላለን፣ ማየት እንችላለን። ስለዚህ የመንፈስ ቅዱስ ስጦታ በቅዱሳን እጅግ በጣም የሚደንቅ ነው። እጅግ በጣም ትልቅ ነው። ቅድስት ቤተክርስቲያን ቅዱሳንን የምታከብረው፣ የጸጋ አማልክት ብላ የምታከብረው፣ የምትወደው እግዚአብሔር ራሱ ከሰጣቸው ጸጋ በመነሳት ነው። እግዚአብሔር ለፍጥረቱ ጸጋውን ሰጥቷል። እግዚአብሔር ለፍጥረቱ ጸጋውን ክብሩን ሰጥቷል። እሱ ራሱ በሰጣቸው ጸጋ እናከብራቸዋለን፣ እንወዳቸዋለን፣ አማልዱን፣ ስለኛ ጸልዩ እንላቸዋለን። ሌላው አንድ ነገር ብቻ ብዬ ነው ማበቃው፣ ጨርሻለሁ። የእግዚአብሔር ስጦታ ለቅዱስ ጴጥሮስ ተሰጠው። የቅዱስ ጴጥሮስ ደግሞ ጸጋ ወደ ምኑ ሄደ? ቅድም እንዳየነው ወደ ጥላው። የቅዱስ ጳውሎስ ደግሞ ወደ ጨርቁ፣ እሱ ወደ ነካው ነገር ይተላለፋል፣ ይተላለፋል። ቅድስት ቤተ ክርስቲያንም በክርስቶስ ደም ከተመሰረተች በኋላ አንድ ነች የምንለው ለዛ ነው። አንዲት ነች ቅድስት ቤተ ክርስቲያን፣ አትለይም፣ አትከፋፈልም። አንዲት ቤተክርስቲያን። ወነአምን በአሐቲ ቅድስት ቤተ ክርስቲያን። ለምን? ስለሚተላለፍ ነው። ከዛ ተገንጥላ ግን ስትሄድ ነው። ከአንዲቷ ቤተክርስቲያን ተገንጥላ ግን ስትወጣ ከምንድን ነው የምትለየው? ከአንድነቱ ነው የምትወጣው። የመንፈስ ቅዱስ ጸጋ ይተላለፋል። እግዚአብሔር ጌታችን መድኃኒታችን ኢየሱስ ለሐዋርያት ስልጣነ ክህነትን ሰጣቸው። እነሱ ደግሞ ለቀጣዮቹ ስልጣነ ክህነትን ሰጡ። በአንብሮተ እድና በንፋት ያ ጸጋ ይተላለፋል። ሰውየው የፈለገውን ቢሆን ማለት ነው። ካህኑ ደካማ ቢሆን፣ ካህኑ ጎበዝ ቢሆን፣ ካህኑ የተማረ ቢሆን፣ ካህኑ ያልተማረ ቢሆን፣ ስልጣነ ክህነቱ ያ የመንፈስ ቅዱስ ጸጋ ግን ይተላለፋል። ይህ ኦርቶዶክሳዊ ስርዓታችን ዶግማችን ይሄ ይተላለፋል። ድቁና ሰጥቶኛል። ድቁና ዝም ብሎ አንድ ከምድር ላይ የተነሳ ጳጳስ ሊሰጠኝ አይችልም። ከሰጠኝም አልቀበለውም። ከተሰጠኝም ደግሞ ስህተት ነው የሚሆነው። አንድ የአንግሊካን ጳጳስ መጥቶ ቢሰጠኝ አይሆንም፣ እኔም አልቀበለውም። ለምን? የሚተላለፍ ነው። የመንፈስ ቅዱስ ጸጋ የሚተላለፍ ነው። እንዲህ ተበጥሶ የሚሄድ አይደለም። ከእግዚአብሔር ቀጥታ ካልተገኘ በስተቀር ያ ጸጋ የጥንቆላ ነው የሚሆነው። ጠንቋዮቹም እኮ ያውቃሉ። ጠንቋይ አያውቅም? ጠንቋይ ያውቃል። እኔ በልጅነቴም ገጥሞኛል። ጠንቋይ ያውቃል። ጠንቋይ ግን የሚያውቀው ከመንፈስ ቅዱስ አይደለም። ጠንቋይ ደግሞ የሚያውቀው ከዛው ከዲያብሎስ ከሰይጣን ነው። እርግጥ ነው ከኔ የበለጠ ያደርጋሉ ያለው እንደ ቅዱሳን እነሱ ማድረግ የሚችሉት የዛኑ የዲያብሎስን ያክል ካልሆነ በስተቀር ከዛ አልፎ መሄድ አይችሉም። የእግዚአብሔርን ያክል መሄድ አይችሉም። ልክ እንደ ፈርዖን ጠንቋዮች ማለት የፈርዖን ጠንቋዮች እኮ እባቡን ዱላቸውን ወደ እባብ ለውጠዋል አይደል? ይችላሉ።
ስለዚህ መንፈስ ቅዱስ ከአንዱ ከእግዚአብሔር ይመጣና ነው የሚተላለፈው። ቤተ ክርስቲያንም እንደዛ ነች። ቤተ ክርስቲያንም ጸጋው ክህነቱም ይሄው ተገንጥሎ የሚሄድ ቤተ ክርስቲያን፣ ተገንጥሎ የሚሄድ ቤተ ክርስቲያን ከዛ የጸጋ መንፈስ ቅዱስ አንድነት ነው ተለይቶ የሚወጣው። አሐቲ ቅድስት ቤተክርስቲያን ስንል ከዛ መንፈስ ቅዱስ አንድነት ነው የሚለየው። ከዛ ማህበር ነው የሚለየው። በካቶሊኮች በቫቲካኑ ስር ያልሆኑትን failed church ይላሉ። አንድ church የ pope ኡን የበላይነት ካልተቀበለች failed church ነው የምትባለው። ምንድን ነች? Aborted የሆነች ወይም failed ያደረገች church ነች ነው የሚሏት። በካቶሊኮቹ ፕሮቴስታንቲዝም failed የሆኑ ቸርቾች ናቸው። የተጨናገፉ ቸርቾች ማለት ነው። ለምን ከዛ መስመር ወጥተዋል በሚል ነው። በኦርቶዶክስ ቤተክርስቲያንም እንደዛው ዝም ብሎ አዳራሽ ዝም ብሎ መሰብሰብ church ሊሆን አይችልም፣ አይችልም። እኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ ከመንበረ ማርቆስ መስመር ከዛ መስመር ስንወጣ የመንፈስ ቅዱስ ያ ህብረት ነው አብሮት የሚገነጠለው። ዝም ብሎ እየተገነጠለ የሚሄድ አለ። ቤተክርስቲያን አንዲት ናት። ቤተክርስቲያን አንዲት ናት ህብረቷ። ስለዚህ እኛ በቅዱሳን አማላጅነት ስናምን፣ የመንፈስ ቅዱስን ስራ ስናምን ከራሱ ከእግዚአብሔር ምንጭነት ተነስቶ ቅዱሳን ጋር በብሉይም ያሉት በሐዲስም ያሉት የሞቱት በሕይወት ያሉት አንድ ጉባኤ ነው። ቤተክርስቲያን ስትታይ ትንሽ ትመስላለች አይደል? ቤተክርስቲያን ግን ትልቅ ነች። የሞቱትም ያሉትም የነ አብርሃም የነ ዳዊት የነ ሰለሞን የነ እነዛ በሙሉ አንድነት ናት ቤተክርስቲያን። በዛ ውስጥ ነው ያለነው። እዛ ውስጥ ደግሞ እግዚአብሔር ለቅዱሳን ጸጋውን አብዝቶ አብዝቶ ሰጥቷቸዋል። ስለዚህ እዛ ውስጥ ሆነን ነው አማልዱን፣ እዛ ውስጥ ሆነን ነው ስሙን የምንለው። ቋንቋ አይገድባቸው፣ ቦታ አይገድባቸው፣ ሞት አይገድባቸው። ሞት በእነሱ ዘንድ የለም። እግዚአብሔር አምላክ የሕያዋን እንጂ የሙታን አምላክ አይደለሁም አለ። እነማን ጠቀሰና? አብርሃምን፣ ይስሐቅን፣ ያዕቆብን የሞቱን ጠቅሶ የሙታን አምላክ አይደለሁም ይላል። ምክንያቱም እነሱ ሕያዋን ናቸው። ስለዚህ የመንፈስ ቅዱስ ጸጋ በቅዱሳን ሕይወት እጅግ በጣም ትልቅ ነው። ስለዚህ በቅዱሳን አማላጅነት የምናምነው ቅዱሳን ይሰማሉ የምንለው አማልክት ዘበጸጋ ስለሆኑ እንጂ አምላክ ዘባህሪ ስለሆኑ አይደለም። ሰዓታችን ወስደናል። እግዚአብሔር አምላክ በቅዱሳን አማላጅነት በጸጋው በመንፈስ ቅዱስም ጸጋ አምነን እኛም ተጠቃሚ ሆነን ሕይወት መንግሥተ ሰማያት እንድንወርስ የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ ከሁላችን ጋር ይሁን።